ድርጊቱ ውስብስብና የተቀናጀ ነው። ከላይኛው አካል እስከ ታችኛው ድረስ በጥንቃቄ የተሰናሰለ፣ መረጃም ማስረጃም ለማግኘት የማይቻልበት በህቡዕ የሚከወን ነው። በዚህ ምስጢራዊ ተግባር ውስጥ የውጭ ኢንቨስተሮች፣ ዲፕሎማቶች፣ በህገወጥ ንግድ የተሰማሩ አካላት፣ የመንግስት ባለስልጣናትና ዲፕሎማቶችም ይገኙበታል። ድርጊቱ በቀላሉ መልኩን መቀየር የሚችል በመሆኑና የሚንቀሳቀሰው ገንዘብ ከፍተኛነት ደግሞ እጅግ አስደንጋጭ፣ ለጆሮም ሰቅጣጭ ነው። የጉዳዩ አሳሳቢነት ዓለም አቀፋዊ ቢሆንም አሳዛኙ ነገር የእኛዋ ኢትዮጵያ በዚህ የተቀናጀ ከባድ ዝርፊያ በጥቂት ዓመታት ብቻም ከ3.2 ቢሊዮን ብር በላይ ሙልጭ ተደርጋ መዘረፏ ነው። ሰላምና ጤና በያላችሁበት የምንመኝላችሁ ቤተሰቦቻችን፣ እንደተለመደው የተመረጡ ተረኮችን ይዘን የምንቀርብበት መሿለኪያ ሚዲያን subscribe በማድረግ እንዲሁም በአስተያየቶቻችሁ ከጎናችን መሆናችሁን ስለምትገልጹልን ከልብ አመሰገንን። ለዛሬም በመግቢያችን እንዳጋራናችሁ የህገወጥ ገንዘብ ዝውውርን በተመለከተ አስደንጋጭ የሆነውንና የተናበበውን እንቅስቃሴ ከአስገራሚ የሀገራችን እውነታዎች ጋር አያይዘን እናጋራችኋለን። አብራችሁን ዝለቁም። የአፍሪካ ሀገራት በእምቅ የተፈጥሮ ሀብት፣ በነዳጅ፣ በከበሩ ማዕድናትና በሌሎች በርካታ ሀብቶች የበለጸጉ መሆናቸው ይታወቃል። ነገር ግን ሁሉም በሚባል ሁኔታ በድህነት የሚኖሩና መንግስታቱም ሆነ ሕዝባቸው ጨረቃ ዳቦ ጣይልኝ አይነት እንቆቅልሽ ውስጥ የሚኖሩና ሊበለጽጉበት ይችሉ የነበረውን ሀብታቸውን በጥሬ ዕቃነት አንዳችም ለውጥ ሳያደርጉ ለምዕራባውያን በርካሽ ለመሸጥ ይገደዳሉ። ለዚህ ምክንያቱ የተፈጥሮ ሀብታቸውን ለማበልጸግ የሚያስችል የቴክኖሎጂና ኢንዱስትሪ አቅም የሌለ ወይም ያልጎለበተ መሆኑ አንደኛው ሲሆን፣ ሌላኛው ምክንያት ደግሞ ለተለያዩ ጉዳዮች የሚፈልጉትን የውጭ ምንዛሬ ለማግኘት ሲባል ነው። ይህን የኪሳራ አዙሪት እንዳያባራ ለማድረግና በከፍተኛ ወጪና ዕዳ ወደ ሀገር የሚገባውን ቁሳቁስ ሀገር ውስጥ በሚመረቱ ቁሶች በመተካት አቅምና ቴክኖሎጂ ያላቸው የውጭ ካምፓኒዎች ወደ ሀገራቸው በመምጣት ኢንቨስት እንዲያደርጉ ለማበረታታት ደግሞ ለተለያዩ ማበረታቻዎችንና ድጎማዎችን ማድረግ ሀገራቱ እንደ አማራጭ ከወሰዷቸው ውስጥ የሚጠቀስ ሲሆን፣ በማበረታቻዎች ውስጥ ከተቀመጠው አንዱ የግብር እፎይታ ጊዜ ነው። ነገር ግን ይህ የማበረታቻ ድጎማም ሆነ ኢንቨስተሮችን ለመሳብ የሚደረግ ቀና ጥረት የአህጉሪቱ ሀገራት ከመጥቀምና ኢኮኖሚያቸውን እንዲያገግም ከማድረግ ይልቅ ከፍተኛ ጉዳት ማድረስ የቻለና ኃላፊነት የጎደላቸውም የየሀገሪቱ ዜጎችና ብልጣብልጥ የውጭ ባለሀብቶች ያለአግባብ እንዲከብሩበት መንገድ የከፈተ መሆኑ ተደርሶበታል። ቢዝነስ ስታንዳርድ የተባበሩት መንግስታት ግኝትን ጠቅሶ ባወጣው አንድ ቅርብ መረጃ ከአፍሪካ በህገወጥ መንገድ በ15 ዓመታት ውስጥ የተመዘበረው ሀብት 830 ቢሊዮን ዶላር ደርሷል። ከዚህ ውስጥ ትልቁን ድርሻ የሚይዘው እጅግ ውድ የሆኑ እንደ ወርቅና አልማዝ ያሉ ምርቶች ናቸው። ይህ ምዝበራ መንግስት እጅግ አንገብጋቢ የሆኑ ማህበራዊ አገልግሎቶችን ማለትም እንደ ጤና፣ ትምህርትና መሰረተ ልማቶችን በተገቢው መንገድ ለህዝብ ተደራሽ እንዳያደርግ እንቅፋት ሆኗል ይላል። ይህ ምዝበራ ከሚያካትታቸው ተግባራት ውስጥ ሌብነት፣ ሙስና እንዲሁም የሰነድ ማጭበርበር ይገኙበታል። ከ2013 እስከ 15 ብቻ እንዲህ ያሉ ህገወጥ የገንዘብ ዝውውርና የሀብት ምዝበራ በዓመት 89 ቢሊዮን ዶላር እንደደረሰም ታውቋል። በተቃራኒው 3 ዓመታት አህጉሪቱ ከልማት ተራድኦ ድርጅቶችና ከቀጥተኛ የውጭ ኢንቨስትመንት አገኘች የተባለው 102 ቢሊዮን ዶላር ነበር። ይህ ስሌት አህጉሪቷ በእርዳታ በኢንቨስትመንት ያገኘችውን ገንዘብ 13 ቢሊዮን ብቻ እንዲሆን አድርጎታል ማለት ነው። ከህገወጥ ሀብት ዝውውሩ 40% በወርቅ አማካይነት የሚመዘበርና የሚወጣ መሆኑንም ይኸው ሪፖርት አትቷል። በመሆኑም እነዚህ ያሉ ህገወጥ ንግዶችና ዝውውሮችን ማስቆምና ምንጫቸው ያልታወቀ ሀብቶች ላይ እርምጃ መውሰድ አማራጭ የሌለው መፍትሄ ነው ይላል። ስዊስ ኤድ የተባለው ድርጅት ባወጣው መረጃ መሰረት ደግሞ በኮንትሮባንድ በሚመጣ ወርቅ ምክንያት አፍሪካ በርካታ ቢሊዮን ዶላሮችን እያጣች ነው ሲል ገልጿል። ለምሳሌ ከ2012 እስከ 2022 የተባበሩት አረብ ኤምሬትስ 2569 ቶን በህገ ወጥ ከአፍሪካ የወጣ ወርቅ ገዝታለች። ይህ ወደ ገንዘብ ሲለወጥ ደግሞ 115.3 ቢሊዮን ዶላር የሚሆን ሀብት በአፍሪካ በህገ ወጥ መንገድ ወጥቶ ወደ UAE ገብቷል ማለት ነው። በሪፖርቱ መሰረት በተለይ ዱባይ የህገ ወጥ ወርቅ ንግድ መናኸሪያ መሆኗን አጽንኦት ሰጥቶታል። ኮምትሬድ የተሰኘው ድርጅት ያወጣውን ሪፖርት መረጃ አድርጎ ሮይተርስ በ2019 እንደዘገበው የተባበሩት አረብ ኤምሬትስ ከ21 አፍሪካ ሀገራት ገዛሁት ባለችው የወርቅ መጠንና ሀገሪቱ ሸጠናል ባሉት መካከል የ39 ቢሊዮን ዶላር ልዩነት መኖሩን ጠቅሷል። ይህ ማለት በተጠቀሰው ዓመት የ39 ቢሊዮን ዶላር ወርቅ በህገወጥ ከአፍሪካ ተሰርቋል ማለት ነው። ሪፖርቱ በመቀጠል በ2022 66.5% ወይም 405 ቶን ወርቅ ወደ ዱባይ በህገወጥ መንገድ ገብቷል። ይህ በኩንታል 4050 ኩንታል ወይም 40,050 ኪሎ ግራም ወርቅ ማለት ነው። ይህ ወደ ገንዘብ ሲለወጥ እስከ ግንቦት 2024 ድረስ 307 ቢሊዮን ዶላር ከአፍሪካ በወርቅ መልክ ተመዝብሯል ማለት ነው። የተባበሩት አረብ ኤምሬትስ በዚህ መንገድ የሰበሰበችውንና የወርቁ ባለቤት ሀገራት አንዳች ጥቅም ያላገኙበትን ወርቅ የራሷ ሀብት አድርጋ ወደ ስዊዘርላንድ ኤክስፖርት ማድረጓ ሲሰማ ደግሞ እጅግ ያሳምማል። በዚህ ምክንያትም ሪፖርት አቅራቢዎቹ ስዊዘርላንድም ሆነ የየሀገራቱ መንግስታት ዘላቂ መፍትሄ እንዲፈልጉ ያለአንዳች ምክንያት ከሀገር የሚወጣ ሀብትና ገንዘብ በሚል ውስጥ ትርጓሜ ሰጠውት የመፍትሄ እርምጃ ለመውሰድ አስቸጋሪ ሆኖ ቆይቷል ይላሉ። በጊዜ ሂደት ሁሉም አካላት እየተገነዘቡት የመጡት ሀቅ ግን ህገወጥ የገንዘብ ወይም የሀብት ዝውውር ዘርፈ ብዙ መገለጫዎች እንዳሉትና በቀላሉ መልኩን መቀየር የሚችል በመሆኑ ቁልጭ ያለና በሕግ የተደነገገ የመፍትሄ አካሄድ ብቻውን ሊቋቋሙ አይችልም። ይልቁንም እንደ ወንጀሉ ውስብስብነት በርካታ ስልቶች ያሉት የሰላ ጎራዴ ተጠቅሞ መረቡን መበጣጠስ ግድ ሊሆን እንደሚችል ይታመናል ባይ ናቸው ጉዳዩን በቅርብ የሚከታተሉ ምሁራን። ቀደም ያለውን ህገወጥ ገንዘብ ወይንም አንጡራ ሀብት ከሀገር የማውጣት በእንግሊዝኛው ትርጉሙ illicit financial law አሻሚ ሆኖ መቆየቱ ስያሜው ምን ይሁን ምን የአገሪቷን ሀብትና ገንዘብ ህገወጥ በሆነ መንገድ የሚመዘብሩ ግለሰቦችና ተቋማት ለድርጊታቸው ተጠያቂ መሆን ብቻ ሳይሆን የዘረፉትን ሀብት እንዲመልሱ ማድረግ ተገቢ የመሆኑ ነገር በሁሉም አካላት የታመነበት ጉዳይ ሆኗል። ስለዚህም የዚህን የህገወጥ የገንዘብ ማሸሽ ትርጓሜ እንዲሻሻልና በርከት ያለና ዘርፈ ብዙ ምዝበራ ድርጊቶችን እንዲያካትቱ ለማድረግ ጥረት ተደርጓል። በተሻሻለው ፍቺ ወይም ዝርዝር ትርጉም መሰረት ወንጀሉ በዋነኝነት የሀገርን ምጣኔ ሀብት የሚጎዳ፣ ሀገሪቱ ታገኝ የነበረን ገቢ የሚያስቀርና የሀገሪቱን ጤናማ የአገልግሎት አቅርቦትና ደህንነትን ለአደጋ የሚያጋልጥ ድርጊትን እንዲያካትቱ የተደረገ ሲሆን በዚህ ወንጀል ሊሳተፉ ወይም ሊተባበሩ ይችላሉ የተባሉ አካላት ደግሞ ተዘርዝረዋል። በዚህ ዝርዝር ውስጥ ሰፍረው የሚገኙት የውጭ ኢንቨስተሮች፣ ዲፕሎማቶች፣ በህገወጥ ንግድ የተሰማሩ ዜጎች፣ ምንጩ ያልታወቀ ወይም ያልተገለጸ ሀብት ያካበቱ ነጋዴዎች ወይም በሌላ ስራ የተሰማሩ ዜጎች፣ የመንግስት ባለስልጣናት፣ የገቢዎች ባለስልጣናት፣ የግብር መጠን በመወሰን ስራ ላይ የተሰማሩ ሰራተኞች፣ የጉምሩክ ባለስልጣን መስሪያ ቤት ኃላፊዎችና ባልደረቦች ከብዙ ጥቂቶቹ ናቸው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ቀደም ሲል ከተጠቀሱት የወንጀሉ ተዋንያን በተጨማሪ ሌሎች ስውር እጆችም አሉበት ነው የሚባለው። እነሱም ከመንግስት ባገኙት የውጭ ምንዛሪ የንግድ ስራ ከሰሩ በኋላ በትርፍ የሚያገኙት ዶላር አሊያም ሌላ የዓለም አቀፍ መገበያያ ገንዘብ በተለያየ መንገድ የሚያሸሹም፣ እንዲሁም የማዕድን በተለይም በወርቅ ቁፋሮና ኤክስፖርት ተሰማርተው ነገር ግን የኤክስፖርታቸውን መጠን አሳንሰው ሪፖርት የሚያደርጉ፣ ከዚያም በእጅ አዙር ህገወጥ በሆነ መንገድ የሀገሪቱን የወርቅ ሀብት ለውጭ ገበያ አቅርበው መሸጥ ሀገሪቱን ለተደራራቢ ኪሳራ ሊያጋልጡ ይችላሉ ተብለው የታሰቡትን ኃይሎችም ሆነ ሊወሰድባቸው የሚችለውን እርምጃ በትኩረት የዘረዘሯቸው ውስጥ እንዲካተቱ ሆነዋል። ቀደም ሲል የተጠቀሱ ዘርፎችና በዛ ውስጥ የተሰማሩት አካላት ህገወጥ የሀብት ምዝመራ በሚደረግበት ጊዜ ቢያንስ ሁለቱ ወይም ከዛ በላይ የሆኑ ተሳታፊ እንደሚሆኑ ተገልጿል። ለምሳሌ ለማሳየት የተወሰኑትን የምዝበራ አይነቶች እናንሳም። የተሳሳተ የንግድ ሰነድ trade misinvoicing ዋነኛው ነው። ይህ ማለት ሆን ብሎ በጉምሩክ ዲክላራሲዮን ሰነድ ላይ ሆነ ብሎ የእቃዎቹን አይነት፣ መጠን ወይንም ደግሞ ዋጋ አሳስቶ መሙላት ሲሆን ዓላማው ደግሞ ህገወጥ የገንዘብ ዝውውር ለማድረግ ከማሰብ ወይንም መንግስት ሊያገኘው የሚገባውን ቀረጥ ለማስቀረት ወይም ለማጭበርበር ነው። አንዳንድ ንግድ ተቋማትና ግለሰቦች ይህን የሰነድ ማሳሳት ተግባር አዘውትረው እንደሚተገብሩት የታወቀ ሲሆን ምክንያቱ ደግሞ ትክክለኛ የሆነው የካፒታል መጠናቸው እንዳይደረስበት በማሰብ ነው። ይህ አይነቱ አነስተኛ የገንዘብ ልውውጥ መጠን የሚያሳይ ሰነድ የሚያደርሰው ጉዳት ከሁሉም የከፋና በኢትዮጵያ በተደጋጋሚ የሚፈጸም ወንጀል መሆኑ ተደርሶበታል። በዚህ መልኩ ከሀገሪቱ ገንዘብ የሸሸጉ ተቋማትና ግለሰቦች ገንዘባቸው ህጋዊ ቁመና እንዲኖረው ለማድረግ ከውጭ ዜጎች ጋር በመስማማትና እነሱን በመደለል በዚህ መልኩ ያጭበረበሩትን ገንዘብ በውጭ አገር ባንኮች ያጠራቅማሉ ማለት ነው።
ሁለተኛው የምዝበራ ድርጊት ወይንም ስልት ደግሞ ኢ መደበኛ የውጭ ባንክ አገልግሎት informal remittance system የተሰኘው ነው። እነኚህ ኢ መደበኛ የሆኑ የገንዘብ ዝውውር የሚያደርጉ አካላት ወደ ኢትዮጵያ በውጭ ከሚኖሩ ዜጎች ከሚላከው ገንዘብ 78% እንደሚያዘዋውሩ IOM የተባለው ፍልሰተኞች ላይ የሚሰራ ድርጅት ገልጿል። ይህ ደግሞ ሀገሪቱ ልታገኝ ትችል የነበረውን ከፍተኛ መጠን ያለው የውጭ ምንዛሬ hard currency ያሳጣታል ማለት ነው። በሌላ መንገድ የነበረው የሀገሪቱ ሕግ በራሱ ለከፋ የሀብት ብዝበዛ አጋልጧል የሚሉ አሉ። በኢትዮጵያ ኢንቨስትመንት ሕግ መመሪያ አንድ የውጭ ሀገር ኢንቨስተር በአገሪቱ ያፈራውን ሀብት እንደፈለገና ወደ ፈለገው የማንቀሳቀስ መብት አለው። በሌላ መንገድ ደግሞ ዲፕሎማት ተብለው ወደ ሀገር ቤት የሚመጡ አካላት እንዳይቀሩ የሚያደርግ በመሆኑ እነኚህ ዲፕሎማቶች ይዘው የሚገቡትን ቁስ አሳንሰው በማስመዝገብ የሌሎችን ወይም የቀረጥ ገቢ የሚያስገኙ ቁሳቁሶችን በህገወጥ ወደ ሀገር ውስጥ እንዲያስገቡ እድል የሚሰጥ ነው። በሌላ መንገድ ደግሞ አስመጭ ሆኖ እቃ የሚያስገኝ የውጭ ኢንቨስተር ይህን ከቀረጥ እፎይታ እንዲያገኝ የሚደነግገውን የህግ ክፍተት በመጠቀም ወደ ሀገር ካስገባው ቁስ መጠንም ሆነ አይነት የተገዛ አድርገው በመመዝገብ የገቢ ምርት ወረታውንም ሆነ ከፍተኛ ደረጃ በማጋነን ኤክስፖርት ከሚያደርገው ቁስ ጋር በተያያዘ ተገቢ ያልሆነና የተጋነነ ጥቅም ያገኛል ማለት ነው። ስለዚህ መንግስት ከሚወስደው እርምጃ ውስጥ የገዛ ህጉንም ማሻሻል ይጠይቃል ማለት ነው። ሶስተኛው ፈተና ደግሞ ኤምባሲዎችንና ዲፕሎማቶችን የሚመለከት ነው። አንዳንድ ኤምባሲዎች የሀገራቸው ዜጎች የሆኑ ነጋዴዎችን አላግባብና ህገወጥ በሆነ መልኩ እንደሚረዱ ነው የሚነገረው። እነኚህ ኤምባሲዎች በኢትዮጵያ ውስጥ ተቀጥረው ለሚሰሩ ተቀጣሪዎች የሚከፈል ገንዘብ ከሀገራቸው በውጭ ምንዛሬ ከተረከቡ በኋላ ለሰራተኞቹ ግን በብር በመክፈል ያልተገባ ጥቅም የሚያጋብሱና ሀገሪቷ ከኢንቨስትመንቷ ልታገኝ የሚገባትን ምንዛሬ የሚያሳጡ ናቸው። አንዳንድ ዲፕሎማቶች ያልተመዘገበ ወይም ህገወጥ ምንዛሬ ወደ ኢትዮጵያ ሲያስገቡ ተይዘው እንደሚያውቁም ተሰምተዋል። የመጨረሻውና ከሁሉም ምዝበራዎች ጋር ተያያዥነት ያለው ደግሞ ሌብነት ወይም ሙስና ነው። አንድ በአፍሪካና በተለይ በኢትዮጵያ በዘርፉ ጥናት ያደረገ ተቋም በሪፖርቱ እንደገለጸው የሙስና ተግባር 80% ከሚሆነው ህገወጥ የሀብት ምዝበራ ጋር ቀጥተኛ ግንኙነት እንዳለው ይገልጻል። እናም ከአውሮፓውያን 2013 ጀምሮ ኢትዮጵያ በየዓመቱ በአማካይ 4.5 ቢሊዮን ዶላር ሀብት እንደምትዘረፍ የገለጸ ሲሆን እስካሁን ወይንም እስከ 2024 ድረስ ወደ 54 ሚሊዮን ዶላር አሊያም ወደ 3.2 ቢሊዮን ብር ይደርሳል ማለት ነው። ቀደም ሲል ያነሳናቸውን ችግሮች ሁሉ ለመቅረፍ ግን ህጉ እንቅፋት ሆኖ ቆይቷል በሚባልባት ሀገራችን ኢትዮጵያ እስካሁን በነበረው ጊዜ በህገ ወጥ መንገድ ከሀገር የሚወጣን ሀብትና ገንዘብ ተከታትሎ ከሀገር ውስጥም ሆነ ከሀገር ውጭ ለማስመለስ እንዲሁም በሌብነት ለመቅጣት የሚያስችል ህግ ማዕቀፍ ያልነበራት በመሆኑ ለምዝበራው ማስረጃ ቢኖር እንኳን በነበረው የህግ ክፍተት ምክንያት ሀብት ማስመለስ ተስኗት ቆይታለች። በእንዲህ መሰል ምዝበራ የተሳተፉትንም ቢሆን ምናልባት ከኮንትሮባንድ ጋር በተያያዘ ወይንም ማይታወቅ ሀብት ደብቀው ለማዞር ሲሞክሩ እጅ ከፍንጅ ከተያዙት በስተቀር ሌሎችን ተጠያቂ ለማድረግ አስቻይ ሁኔታዎች አልነበሩም። የሀገር ሀብት በማሸሽና በመመዝበር ተባባሪ ሆነው የተገኙ የመንግስት ባለስልጣናትንም ቢሆን ምናልባት ከስራ ማሰናበት አሊያም ከደረጃቸው ዝቅ ብለው እንዲሰሩ ከማድረግ ውጪ ይሄ ነው የተባለ የተዘረፈ ሀብት እንዲመልሱ የሚያደርግ ድንጋጌ አልነበረም። ከሁሉም አስቸጋሪ የነበረው ደግሞ በህገ ወጥ መንገድ የመዘበሩና ያለአግባብ የበለጸጉ ቡድኖችና ግለሰቦች አብዛኛውን ጊዜ ገንዘቡን ወይንም ንብረቱን በሌላ ሰው ስም ስለሚያዘዋውሩ ለምርመራም አስቸጋሪ ሆኖ ቆይቷል። ሀገሪቱ በቅርቡ ታጸድቋለች ተብሎ የሚጠበቀው የሀብት ማስመለስ ረቂቅ አዋጅ ህገወጥ የገንዘብ ምዝበራም፣ ከሀገር ውጭ ሀብት የማስኮብለል ተግባርና ንብረት የማስመለስ አዋጅ ድርጊቱ በቀጥታ የሚመለከታቸውን ብቻ ሳይሆን ከድርጊቱ ጋር በተዘዋዋሪ ሁኔታ ግንኙነት ያላቸውን ተቋማትም ሆነ ግለሰቦችን በወንጀል ለመጠየቅና የተመዘበረውንም ሀብት ለማስመለስ አስቻይ የህግ ማዕቀፍ የሚፈጥር ነው። አዋጁ በተጨማሪም ወንጀለኞችን ተጠያቂ ለማድረግና ከሀገር ተመዝብረው ወደ ውጭ ሀገራት እንዲሸሹ የተደረጉ ሀብቶችን ለማስመለስ የሚያስችል ዓለም አቀፋዊ ትብብርን ያካተተ በመሆኑ ተጨማሪ ጉልበት ይፈጥራል ተብሎም ተስፋ ተደርጎበታል። ውድ ቻናላችን ቤተሰቦች፣ የዛሬው ትረካችን ያጋራናችሁን ይመስል ነበር። በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማዎች በ comment ማስቀመጫው እንድትነግሩን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ሌሎች እንዲዳረስ እንድታደርጉልን በአክብሮት ጠየቅን። ለቻናላችን አዲስ የሆናችሁ ደግሞ ዘወትር የምንለቃቸው የተመረጡና አነጋጋሪ ተረኮች እንዲደርሷችሁ subscribe እና የደውሏን ምልክት መጫን እናስታውሳችሁ። ሰናይ ጊዜ።